አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ ሁሉ አማን። እኔ ጋር ሁሉ ሰላም ነው። እናንተሳ ሰላም ናችሁ? ዛሬ አሪፍ ነገር ይዤ መጥቻለሁ። Community ላይ ፎቶ እንዴት አድርገን share እናደርጋለን፣ ፎቶውንስ እንዴት እናዘጋጀዋለን፣ እንዲሁም ደግሞ የ community አጠቃቀምና community ለምን ለምን እንደሚጠቅም ሚስጥሩንም አብሬ እነግራችኋለሁ። ትወዱታላችሁ። ተከታተሉ። ወደ ዝግጅቱ እንሄዳለን። Community ላይ የምንለቀውን ፎቶ የምናዘጋጀው በ PixelLab ስለሆነ ፎቶውን መጀመሪያ edit እናደርጋለን። አሁን እንደምታዩት PixelLab ይህን ይመስላል። ከዛ ሶስቷን ነጠብጣብ ነክቼ image size የሚለውን click አደርጋለሁ ማለት ነው። እዚህ ጋር እንደምታዩት ቁጥር አለ። እሱን image size ኡን ለመምረጥ 25 በ25 እናደርገዋለን። Width ኡንና height ኡን ማለት ነው። ከፍታውንና ስፋቱን 25 በ25 ታደርጉታላችሁ። ከዛ okay እንለዋለን። ይህን ይመስላል image size ኡ። Background ኡ ይህን ይመስላል። አሁን color ኡን የ background ኡን color እንቀይራለን። 25 በ25 በሆነ መጠን image size ማለት ነው። የምንሰራው community ላይ post የምናደርገውን፣ በዚህ አጋጣሚ thumbnail የምንሰራበት size እና community ላይ post የምናደርገው size image size ኡ ይለያያል ማለት ነው። ግን አሰራሩ በዚሁ አጋጣሚ thumbnail ም በዚህ አይነት ነው የምንሰራውና ተከታተሉ። አሁን background ኡን color እየቀያየርኩ ነው በሚመች መልኩ ማለት ነው። ይሄን መርጫለሁኝ። የ right ምልክቷን ነክቼ እወጣለሁ ማለት ነው። ይሄን background አሁን ደግሞ የ plus ምልክቷን ነክቼ text ጽፋለሁ እዚህ ጋር ፎቶ ላይ ወይም ኢሜጁ ላይ የሚጻፍ ጽሁፍ text ጽፋለሁ ማለት ነው። እና YouTube community ላይ post የምናደርገውን ፎቶ በዛ አይነት መልኩ ነው edit አድርገን የምናዘጋጀው። ተከታተሉ፣ ይጠቅማችኋል። አሪፍ የሆነ የ community ፎቶ ወይም thumbnail አዘገጃጀት በዚሁ ካየን በኋላ እንዴት post እንደምናደርገው እናያለን። እስከ መጨረሻው አብራችሁን ቆዩ፣ ይጠቅማችኋል። በጣም ትወዱታላችሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ subscribe ማድረጋችሁን እንዳትረሱ። ብዙ ነገር በዚህ ቻናል አቀርባለሁ። አስተማሪ የሆኑ ቁም ነገር አዘል ትምህርቶችን እለቅላችኋለሁ። ተጠቃሚ ትሆናላችሁ። Okay፣ text ኡን okay እንልና ከጻፍን በኋላ የ YouTube community ላይ ፎቶ ለመልቀቅ ይላል። አሁን size ኡን እንደዚህ የጻፍነውን size ሰፋ እናደርገዋለን በሚታይ መልኩ አድርገን፣ ከዛ የ right ምልክቷን ነክተን እንወጣለን ማለት ነው። አመቻችተን ካስቀመጥን በኋላ okay፣ አሁን ደግሞ color text color ኡን ማስተካከል አለብን። የጻፍነውን ጽሁፍ እያንዳንዷን ነገር edit እናደርጋለን ማለት ነው። Image ኡንም edit እናደርጋለን፣ text ኡንም ጽሁፉንም edit እናደርጋለን። አሁን የተለያዩ color ኦች አማራጮች አሉ። እኔ የሚመቸኝ ነጭ ስለሆነ የ right click የ right ምልክቷን ነክቼ ወጥቻለሁ። አሁን ደግሞ ወደ font እንሄዳለን። Font ማለት የጽሁፉ style አይነቶች በምን አይነት style ይሁንላችሁ ነው። በጣም ብዙ አማራጮች አሉ። እኔ አንዱን እመርጣለሁ ማለት ነው። እናንተ የመረጣችሁትን የፈለጋችሁትን መምረጥ ትችላላችሁ። ከዛ በኋላ font ኡን አሁን size ኡ ትንሽ ጠጋ ስላለብኝ ነው አስተካክለዋለሁ። አሁን አሪፍ ነው። የ right ምልክቷን ተጭኜ እወጣለሁ። አሁን ደግሞ text background ኡን እናስተካክላለን። የጻፍነውን ጽሁፍ ከታች background ከጽሁፉ ጋር match የሚሆን background እንመርጥለታለን ማለት ነው። እንደምታዩት background ኡን እያስተካከልኩ ነው፣ image እየመረጥኩለት ማለት ነው። የ background ኡን color ከመረጥን በኋላ የሚመቸውን የ right ምልክቷን አድርገን ከ text ኡና background ኡ match የሚሆንልን ከመረጥን በኋላ አሁን ደግሞ ወደ ስትሮክ እንሄዳለን። ስትሮክ የሆነ የተለያዩ ዲዛይኖችን በ color የተለያዩ ደስ ደስ እንዲል የጻፍነውን ጽሁፍ ለተመልካች attract እንዲያደርግ ዲዛይን የሚሰጠንና style ኦችን font ኦቹን በጣም የሚያምር የሚያደርግልን ነው። እንዲሁም እነዚህ እንደምታዩት radius አለ ምና ብዙ ነገር አለ እና እነሱን enable ወይም ደግሞ በሚመች መልኩ አለ። 3D አለ፣ ጽሁፉን 3D ማድረግ፣ direction ኑን መቀያየር፣ shadow፣ inner shadow አለ። በጣም ብዙ ነገሮች አሉ እዚህ ውስጥ የምናስተካክላቸው፣ ጽሁፋችን እንዲያምር የሚያግዙ ናቸው። እንደምታየው 3D rotation ምናምን የሚል አለ፣ oblique፣ እነሱን በሚመቸን መልኩ እናስተካክልና color ኦች አሉ። እንዲሁም ደግሞ የተለያየ depth አለ፣ ጥልቀቱ ምኑ ምኑ በጣም ብዙ feature ኦች አሉ፣ አማራጮች። እናንተ እነዚህን እያንዳንዱን ተጠቀሙባቸው ማለት ነው። እንዲህ ካደረጋችሁ በኋላ የ plus ምልክቷን ተጭናችሁ የዩቲዩብ ሎጎ ፎቶ ላይ የሆነ ሌላ የምትለጥፉት ሎጎ ያስፈልጋችኋል እና እኔ አንድ ሎጎ አመጣለሁ። ከዛ በኋላ YouTube community የሚለውን ይሄን አመጣለሁ። YouTube community የሚል ጠጋ ጠጋ አረግና በሚመች size ይሄን አደርጋለሁ ማለት ነው። እዚህ ጋር አደርገዋለሁ። እንደምታዩት እያስተካከልኩት ነው። ይህንን በሚመች ቦታ ካስተካከልኩኝ በኋላ እዚህ ጋር የሚስተካከሉ ነገሮች አሉ። ጽሁፉን ከ background ኡ ጋር match እንዲሆን እንትን እንላለን። ሎጎ እና የ text ኡ ወይም የ logo background match መሆን አለበት፣ መስማማት አለበት። እነሱ የምናስተካክልበት feature ኦች አሉ። እንደምታያቸው ማጥፊያዎች አሉ፣ ማስተካከያ፣ ማድመቂያዎች አሉ። ይሄን ካስተካከልኩ በኋላ ሌላ እንደዚህ በሚመች መልኩ አረገውና ያው የ plus ምልክቷን ነካና ሌላ ሎጎ አመጣለሁ ማለት ነው። Okay፣ እንደምታዩት ሌላ ተጨማሪ ሎጎ ደግሞ አመጣና በጎኑ አደርግበታለሁ ማለት ነው። እና በደንብ እንዲያምርልን የምንለቀው ነገር attract እንዲፈጥር፣ ቆንጆ እንዲሆን፣ ደስ ደስ ብሏቸው ሰዎች እኛን thumbnail ኡን community ላይ ያለውን አይተው እንዲመጡ ይጋብዛቸዋል ማለት ነው። የምንሰራው ስራ ጥራት ያለው መሆን አለበት። ይሄን ካስተካከልኩ በኋላ የቻናሌን ስም እጽፋለሁ። አብዱ ቻናል ብዬ okay እለዋለሁ ማለት ነው። እንደምታዩት ታች ቀረብ ቀረብ አድርጌ የጻፍኩትንም የቻናሌን ስም፣ color ኡን፣ background ኡን፣ text background ኡን እንዲሁም font ኡን፣ 3D፣ የተለያዩ inner shadow ዎችን እንዲሁም ደግሞ ከ background ኡ ጋር match እንዲሆን የተለያዩ color ኦችን ተጠቅሜ አስተካክለዋለሁ ማለት ነው። የቻናሌን ስም ከጻፍኩ በኋላ color ኡን የተለያየ ነገሩን edit ካረኩ በኋላ text background ሁሉ ነገር ካስተካከልኩ በኋላ okay፣ አሁንም እያስተካከልኩ ነው እና እንደምታዩት የዩቲዩብ community ላይ ፎቶ ለመልቀቅ ከዛ YouTube community ይላል። ከዛ YouTube logo በ community የምትለቁት ፎቶ ዩቲዩባችሁ እንደሚያሳድግላችሁ የሚያሳይ ምልክት ነው። ከዛ የቻናሌን ስም ጨርሻለሁ ማለት ነው። ከዚህ በኋላ ምንም ነገር የሚቀረኝ ነገር የለም። Download አድርጌ አንዳንድ ነገሮችን እያስተካከልኩ ነው። የቻናሌን ስም አብዱ ቻናል የሚለውን ከዛ በኋላ download አድርጌ ኤክስፖርት አድርጌ ወደ ጋለሪ ወደ ፋይሌ አስገባና ለዩቲዩብ community share ለማድረግ ዝግጁ ይሆናል ማለት ነው። እንዳያችሁት በጣም ቆንጆና አሪፍ የሆነ የዩቲዩብ community thumbnail የምንለቀው ፎቶ አዘጋጅተናል። ኤክስፖርት የሚለውን image export የሚለውን እነካለን። እዚህ ጋር መጠንቀቅ አለብን። PNG የሚለውን እናረገዋለን ማለት ነው። Quality ውን ደግሞ very high quality መሆን አለበት። ካላረጋችሁ ላይ custom ላይ የሆነና ብዙም አይታይም።
Very high የሚለውን ኤክስፖርት ስታደርጉ ማድረግ አለባችሁ። አሁን download አድርጌ save አድርጌ ጨርሻለሁ። ወደ ጋለሪ ገብቼ የሰራሁትን ማየት እችላለሁ ማለት ነው ፎቶ ላይ። Okay፣ ይሄን ይመስላል የሰራሁት። በጣም ደስ ይላል፣ ያምራል። አሁን ደግሞ የሰራነውን ፎቶ ዩቲዩብ ላይ እንዴት post እንደምናደርግ በ community እናያለን ማለት ነው። Channel icon ኣችሁን ነክታችሁ ዩቲዩብ ላይ እንደዚህ ስትሉ ይመጣል። አብዱ ቻናል ይላል። የ plus ምልክቱን ስትነኩት እዚህ ጋር አማራጭ ይሰጣችኋል። Create post የሚለውን ስትነኩት የፎቶ ምልክትና የፎቶ ምልክት ይሰጣችኋል። ያዘጋጀነውን thumbnail አንድ ጊዜ click አድርገን next እንለዋለን። እንደምታዩት እየገባ ነው፣ search እያደረገ ነው ማለት ነው። Post ካደረግን በኋላ ጽሁፍ ከላይ እንጽፋለን። የዩቲዩብ community ፎቶ ለመልቀቅ ይላል። እሱን ነገር ከጻፍን በኋላ የ post ምልክቱን እንነካዋለን። ይሄው post አደረግነው። Community ላይ ገብተን እንየው የ post ነውን። Okay፣ ይኸው አያምርም? በጣም ነው የሚያምር። እኔ ለራሱ ወድጀዋለሁ። እናንተም ከወደዳችሁት comment ላይ ጻፉልኝ። እስከ ዛሬ የለቀኳቸው community ላይ post ያረኳቸው thumbnail ኦች እንዲሁም የ community ፎቶዎች ናቸው። እስኪ ተመልከቱ። አያምርም? አዳዲስ ቪዲዮ እየለቀኩ ነው። ሰሞኑን ተከታተሉ፣ ይጠቅማችኋል። አንዳንድ ነገር ይሄን ሀሳብ ከወደዳችሁት ተመችቶናል ለምትሉ